ሰላም ቤተሰብ፣ ዛሬ እጅግ በጣም ቆንጆና ለጸጉር ተስማሚ፣ በብዙ ቪታሚኖች የበለጸገ፣ እጅግ ለጸጉር የሚያሳድግና የሚያለሰልስ፣ በተለይ ደግሞ አዳዲስ ጸጉሮች grow እንዲያደርጉ፣ ጸጉር እንዳይነቃቀል ወይም ደግሞ እንዳይረግፍ የሚረዳ፣ ጸጉራችንን በጣም የሚያሳምር፣ shine እንዲያደርግ የሚረዳ፣ በሁለት ነገሮች ብቻ የሚዘጋጅ ቆንጆ የሆነ የጸጉር ማስክ ይዤላችሁ መጥቻለሁ። ይሄ ነገር ለወንድም ለሴትም ለህፃናትም ይሆናል። ከልጆቻችሁ ጋር መጠቀም ትችላላችሁ። ሰላም ቤተሰቦች፣ እንዴት ናችሁ? እንኳን ወደ ዚዚ Beauty የ YouTube channel በሰላም መጣችሁ። ቤተሰቦች፣ እዚህ ጋር እንደምታዩት አብዛኞቻችሁ subscribe ሳታደርጉ ነው ቪዲዮን የምታዩት። Please subscribe በማድረግ ቪዲዮን እዩት። አመሰግናለሁ። ወደ መጀመሪያው ስራዬ ስገባ መጀመሪያ ይሄንን ውብ ውብ የሆነ የጸጉር ማስክ፣ በዛ ላይ ለአሰራር ቀላል፣ ለአጠቃቀምም ቀላል፣ አንዴ ሰርተን ለሁለቴ ለሶስቴ መጠቀም የምንችለው ቆንጆ ማስክ ለማዘጋጀት በተለይ ልጅ ያላችሁ ሰዎች ከልጆቻችሁ ጋር መጠቀም ትችላላችሁ። ለማዘጋጀት የሚያስፈልገን ሁለት ግብአቶች ናቸው። የመጀመሪያው ካሮት ነው። ካሮቱን እንደዚህ ፍቀን እሳት ላይ እንጥደዋለን። እሳት ላይ ለምን እንደዚህ ፍቀን እንደጣድነው እነግራችኋለሁኝ። እሳት ላይ እንደዚህ ፍቀን የጣድነው አንደኛ ከ7 ደቂቃ በላይ እሳት ላይ አናቆየውም። ምክንያቱም ካሮት በተፈጥሮ ውስጡ ያለውን ሚኒራል ወይም ጠቃሚ ንጥረ ነገሮች፣ ቪታሚኖች ቶሎ የመልቀቅ ባህሪ ያለው ብዙ ሰዓት እና በኃይለኛ እሳት ላይ አይጣድም። Long time ም አይጣድም። በትንሽ እሳት ብቻ መጣድና ማውረድ ይኖርብናል፣ ግዴታ ነው ይሄ። ለዛም ነው መጀመሪያ ፈቅፍቄ በጣም በትንሽ ውሃ ጣድኩት። ውሃውን አሳይቻችኋለሁኝ። ጥጄ እዚህ ጋር ምን አደረግኩት? ወደ እንትኑ ገለበጥኩትኝ። ምክንያቱም እሳት ላይ እንደነገርኳችሁ ብዙ ሰዓት ካሮት ጥቅሙን ከፈለጋችሁ ለምግብነትም ይሁን ለመጠቀም ካሮትን ብዙ ጊዜ በእሳት መለብለብ ያኔ ውስጡ ያለውን ነገር waste ነው የምታደርጉት፣ ታጡታላችሁ። እንደዚህ በማረ ሁኔታ እንዳልኳችሁ 7 ደቂቃ አካባቢ ነው የቀቀልኩት። ቢበዛ ከ7 እስከ 10 ደቂቃ ትቀቅሉታላችሁ። ቶሎ እሳት ይገባዋል በትንሽዬ እሳት፣ ምክንያቱም ፈቅፍቀነዋል። ሌላኛው የምንጠቀመው ሩዝ ነው። ሩዙን አብሬ ያልቀቀልኩበት ምክንያት ሩዙ ረዘም ላለ ሰዓት መቀቀል አለበት። ሩዙና ያው እንደምታውቁት ሁለቱን አንድ ላይ ብቀቅለው ኑሮ ካሮቱ ውስጥ ያለውን nutrition ማግኘት አልችልም፣ ጠቃሚውን ነገር lose ስለሚያደርግ ማለት ነው። ስለዚህ ሩዙ ደግሞ በደንብ አድርጎ ብስል እስከሚል በትንሽዬ ሰዓት ግን ረዘም ላለ ሰዓት ይቀቀላል። ሩዙ መቀቀል ነው። ነጭ ሩዝ ነው የተጠቀምኩት። እናንተ የትኛውም የሩዝ አይነት መሆን ይችላል። ግን ብዙ ጊዜ ለጸጉር የሚመከረው በተለይ እንደዚህ ማስክ እንደዚህ ቀቅለን ስንሰራ ይሄ ነጩ ወፍራሙ የሩዝ አይነት ቢሆን ቆንጆ ነው። ከቀቀልኩትኝ በኋላ እንደዚህ አንድ ላይ አድርጌ ከካሮቱ ከቀቀልነው ካሮት ጋራ አንድ ላይ እናደርገዋለን። እንግዲህ የካሮትን ጥቅምና የሩዝን ጥቅም ለጸጉር ምን ብዬ ልንገራችሁ? አብዛኛዎቹ የኔ ተመልካቾች ወይም ደግሞ የኔ ቤተሰቦች እጅግ በጣም የምታውቁት ነው። ካሮትም ካሮት ነው በራሱ በጣም የምናውቀው ነው። በጣም በብዙ ቪታሚን፣ minerals፣ ጠቃሚ ንጥረ ነገሮች ያሉት ነው። ሌላው ለጸጉር እጅግ በጣም ጠቃሚ ነው። በጣም ብዙ ክሬሞች አሉ እንደምታውቁት። ስለዚህ ይሄንን የጸጉር ልስልስ የሚያደርግ፣ straight የሚያደርግ፣ በጣም ቆንጆ፣ በጣም ደግሞ ጸጉራችሁ አለፍታታ ለሚላችሁ፣ አለበጠር ለሚላችሁ፣ መንታ ለሚያወጣ ጸጉር በጣም በጣም ቆንጆ ነው። ዛሬ የምሰራው ማስክ ትንሽ ላላ ያለ ሆኖ ጸጉሬን በደንብ hydrated እንዲያደርገው፣ በደንብ እርጥብ ያለ እንዲሆን እንዲያደርግልኝ ነው የምፈልገውና ድርቅ ያለ ማስክ ወይም ወፍራም ማስክ አይደለም የምጠቀመው። የማሳያችሁ እንደምታዩት ትንሽ ላላ ብሏል። ይሄም አውቄ ነው እንደዚህ ያደረኩት። ስትቀቡት ቁጭ ከሚል በላይ ይሄ oil base አይደለም። ሁለቱም ሩዝም ሆነ ካሮት oil ነት የላቸውም፣ ዘይትነት ባህሪ የላቸውም። እና ይሄንን ለማራሻነት ራስ እንዲል ነው ብዙ ጊዜ የምንፈልገውና ስለዚህ ላላ አድርጌ የሰራሁበት ምክንያት ለዛ ነው። እናንተም በዚህ መልኩ ሞክሩት። በዛ ላይ ለሁለቴ ለሶስቴ ጊዜ ከፋፍላችሁ ማስቀመጥ ትችላላችሁ ለልጆቻችሁ። ከዚህ በፊት ያካፈልኳችሁ የሆነ ቪዲዮ አለ ትዝ ይለኛል። በእቃ ቀንሼ ቀንሼ አስቀምጬ አሳይቻችኋለሁ። ብዙ ጊዜ ጊዜ የለንም እንደዚህ የፀጉር treatment ኦች ለመስሪያ ከስራ መተን ምናምን ለምትሉኝ ራሱ ቤተሰቦቼ፣ እንደዚህ አንድ ቀን እረፍታችሁ የሆነ ቀን አስቀምጣችሁ ቢያንስ በሳምንት ሁለቴ ሻወር ከወሰዳችሁ ለዛ ለመጠቀም ወይም ደግሞ ልጆቻችሁ እንደዚህ በእቃ በእቃ ክዳን ባለው እቃ ከፋፍላችሁ ማስቀመጥ ትችላላችሁ። Just ሻወር ከመግባታችሁ አንድ ሰዓት ቀደም ብላችሁ ሙሉ ፀጉራችሁን ብጥር አድርጋችሁ መቀባት፣ በቃ simple። አንድ የሰራችሁት ለብዙ ጊዜ መሆን ይችላል። እንግዲህ ይሄ ነገር ቅድም እንደነገርኳችሁ ሩዙም ሆነ ካሮቱ oil ነገር በውስጣቸው ስለሌለ ግዴታ ዘይት መጨመር አለብን። እቤት ውስጥ ተቀምሞ የተሰራ ዘይት ካላችሁ በጣም አሪፍ። እኔ ለጊዜው የተቀመመ ዘይት ስለሌለኝ እንደምን በምታዩት መልኩ የ olive oil እና ወይም የወይራ ዘይትና እንትን ኮኮናት ተጠቅሜያለሁ። ኮኮናቱን እንደምታዩት ከዚህ በፊት ማሳይን ያላችሁ ልጆች ነበራችሁ። 100% እንትን organic የሆነው ኮኮናት ነው። ይሄ ኮኮናት በጣም ውጭ ሀገር የምትሆኑ በደንብ ይገኛል። ብዙ ደግሞ ውድ አይደለም። ቆንጆ price ነው ያለው። በተለቅ ባለው እቃ እንደዚህ ብትገዙት ይሻላል። በጣም ጠቃሚ ነው። እውነት ለመናገር ይሄ ኮኮናት ለእኛ ጸጉር እንደሚስማማ ብዙ ሰዎች እንደተጠቀሙትም አይቻለሁኝ። ብዙ ቦታ ሲሰሩበትም አይቻለሁ። ለእኔ ደግሞ ተጠቅሜው በጣም ነው የተስማማኝ። ሞክሩት። በትንሽዬዋ ግዙና ሞክሩት። የዚሁ በትንሽ እቃ አለው። ከዛም በኋላ ከወደዳችሁት ጨምራችሁ ትገዛላችሁ ማለት ነው። ስለዚህ እዚህ ጋር ደግሞ ለመቀባት እንዲያመቸኝ እንደዚህ ይሄ ፈሰስ የሚል የማስክ አይነት ነው የሰራነው። እንዳልኳችሁ ራስ እንዲያደርግልን ጭምር ነው የምንፈልገውና ዛሬ ይሄንን ማስክ እርግጠኛ ነኝ እናንተ ሰርታችሁ እንደምታመሰግኑኝ። በነገራችን ላይ ስፈጨው አንድም ነገር እንትን አላለም፣ ድቅቅ ብሎ ጁስ ነው የሆነው። በደንብ ማጣራት ወይም ደግሞ መጭመቅ በሌላ ጨርቅ ምናምን መጭመቅ አያስፈልገውም። ሩዙም ካሮቱም በደንብ አድርጌ ስለፈጨሁት ሩዙ እንትን ካሮቱ እንደውም ብዙ አልበሰለም፣ እንደምታዩት ትንሽ ደቂቃ ነው የበሰለው በትንሽዬ ውሃ። ግን ደግሞ በደንብ ስለፈጨሁት በደንብ አድርጎ ነው የተዋሃደው እርስ በርስ። እንደዚህ ለመቀባት አመቺ በሆነ ነገር ላይ መጠቀም ትችላላችሁ። እንደዚህ አይነት bottle ኦች ከ Shein ላይ መግዛት ትችላላችሁ፣ ወይም ደግሞ store መግዛት ትችላላችሁ። ኢትዮጵያ ያላችሁና ማግኘት የማትችሉ ሃይላንዱን ከላይ ያለችውን የሃይላንዷን ክዳን ብስት አድርጋችሁ መጠቀም ትችላላችሁ። ኑሮ በዘዴ ነው guys። እና በቃ ዋናው የምንፈልገውን አገልግሎት መስጠቱ ነው። እኛ አጋጣሚ ይሄን ነገር ስላገኘነው ነው። ብዙዎቻችሁ እንደዚህ አይነት ነገር አናገኝም ብላችሁ ምክንያት ስለምታደርጉ ነው። Please ተጠቀሙ። ሁሉንም ነገር ማድረግ በምትችሉበት way እየቀየራችሁ ተጠቀሙ። እዚህ ጋር ምናልባት ይሄ እነዚህ ዘይቶች ባይኖሩ እንኳን ያላችሁን የዘይት አይነት፣ በተለይ ቤት ውስጥ ቀምማችሁ የሰራችሁትን የዘይት አይነት እየተጠቀማችሁ በደንብ ዘይት መደረግ አለበት እንዲያርስልን እንትን እንለዋለን። በደንብ ፀጉሬን አበጥሬዋለሁ። ለሁለት አካፍዬ ያሳየኋችሁን መጀመሪያ ቪዲዮ ከመቅረጼ በፊት አንድ ቀን ተቀብቼዋለሁኝ። ከዛ እንደገና በ3 ቀኔ ነው ይሄኛውን የተቀረውን የደገምኩት። ፀጉሬን በደንብ ነው ያፍታታው። ደግሞ የፀጉሬ volume ኡ ብዛቱ ጨመረብኝ። ምን አውቃለሁ። ሳበጥረው ወደ ኋላ ሶስት ቦታ ሰርቼው ነበር። ፈትቼ ሳበጥረው በጣም ነው ያማረበት። ያው መጀመሪያ ላይ አሳይቻችኋለሁኝ። ሌላ ምንም ነገር አላረኩትም። ታጥቤ ሶስት ቦታ ነው የሰራሁት። በቃ ውስጡ ያለው ዘይት ምናምን ራሱ ራስ ነው ያደረገው። ብዙ ሻምፖ አላበዛሁም። አንድ ጊዜ በሳሙና ነው የታጠብኩት። በሳሙና ሻምፖ እንዴት እንደምሰራ ከዚህ በፊት አሳይቻችኋለሁ። በሱ የተሰራ ነው። አንዴ ነው የታጠብኩት። ብዙ ሻምፖ አትደጋግሙበት please። ፀጉራችሁ በጣም ቆሻሻ ከሆነ ቅድሚያ ብትታጠቡ በጣም ደስ ይለኛል። ምክንያቱም ሩዙም ላይ ሆነ ካሮቱም ላይ ያለው ንጥረ ነገር እንታጠብ የሚያስገድደን አይደለም። በጣም ንጹህ ነገሮች ናቸው የተጠቀምነው። ፀጉራችንን በደንብ nutrition ኦቹን ጥቅሙን እንዲያገኝ please በሻምፖ ሙልጭ አድርጋችሁ አታውጡት። ስለዚህ ፀጉራችሁ በተለይ ንጹህ የሆነ ሰዎች please ለቅለቅ፣ በቃ ዋናው ግብአቱ ከላያችሁ ላይ ይወገድ። ብጥር አድርጎ ፀጉራችሁን፣ ከዛም በኋላ የምትሰሩትን ወፈር ወፈር ያለ ቁጥርጥርም ይሁን ወይም ወደ ኋላ ስሩትና ፀጉራችሁ ትንሽ ተንፈስ ይበል። ከዛም በኋላ ካደረ በኋላ ፀጉራችሁን ስትፈቱት በእውነት ነው የምላችሁ ፀጉራችሁ በጣም የሚያምር ወዛም እና straight ነው ራሱ ፀጉራችሁ የሚሆነው። በቃ perm ያልኩበት ምክንያት ለዛ ነው። Straight ነው የሚሆነው ፀጉራችሁ፣ በጣም ነው የሚያምርበት። በጣም ወዙ ደግሞ ይመጣል። ያው ሩዝ እንደሚታወቀው በጣም ፀጉርን በማሳመር ይታወቃል። ያው ግን እንዳልኳችሁ ዘይት ግዴታ መጨመር አለበት። ሁለቱም ዘይት ነክ ነገር በውስጣቸው ስለሌለ ጠቃሚያቸውን ነገር ወስደን እንደዚህ ቀልቀል ማድረጋችን የሁሉንም ጥቅም ፀጉራችን እንዲያገኘው ይረዳል። ስለዚህ ፀጉሬ በምታዩት መልኩ እያራስኩ ማሳጅ እየሰጠው እጄ ላይ ያለው ሙቀት ወደ ፀጉሬ ሲሄድ የፀጉሮቼ follicle ኦች ወይም ደግሞ የፀጉራችን ቀዳዳ እንዲከፈት ያደርጋል። ሌላው ደግሞ የጭንቅላታችንን ቀስ እያልን ማሳጅ እያደረግን ስንቀባ የፀጉራችን የቆዳችን ቀዳዳ እንዲከፈት ያደርጋል። የፀጉራችን ቀዳዳም ራሱ ይከፈታል። ይሄን ታውቃላችሁ ተስፋ አደርጋለሁ። ፀጉራችን በራሱ የራሱ የሆነ ቀዳዳ አለው። ስለዚህ ያን እንዲመጣው ወደ ውስጥ እንዲገባ ያደርጋል። እጃችን ላይ ያለው ሙቀት እያፍታታችሁ ቀስ እያላችሁ ስትቀቡት ወደ ውስጥ እንዲገባ ያደርገዋል። ይሄ ደግሞ እንዳልኳችሁ ላላ አርገን ከዘይት ጋር ቀላቅለን የሰራነው በዚህ እንደዚህ እንዲገባ በደንብ አድርጎ ወደ ውስጥ እንዲገባ ፀጉራችን ምጥጥ እንዲያደርገው ነው። ስለዚህ ለልጆቻችሁም ለእናንተም ይሄ summer ነው። አሁን ውጭ ሀገር ላለ ነው በጣም ይሄ ፀሐያማ ወቅት ነው። ክረምት ኢትዮጵያ ላይ እንኳን ቢያንስ ክረምት ነው፣ ግን ደግሞ እዛም ፀሐይ አይቻለሁ እውነት ለመናገር በዚህ ክረምት ግን ፀሐዮች አሉ በደንብ ጠንከር ያለ ፀሐይ። ስለዚህ ተቀቡት፣ በደንብ ነው የምትወዱት፣ በደንብ ነው ራስ የሚያደርጋችሁ። አንዴ ተጠቅማችሁ ቤተሰብ በጣም ለውጡን ታዩታላችሁ። በቃ ፀጉራችሁን በምታሳድጉበት ጊዜ እንደነዚህ አይነት treatment ኦች ግድ ነው። በነገራችን ላይ የምታስታውሱ ከሆነ የፀጉር ማሳደግ challenge የአንድ አመት ጀምረናል ከዚህ በፊት። Almost አሁን በጣም እየደረስን ነው። የፀጉራችንን ለውጥ በቅርቡ እናያለን። ከኔ ጋር ቻሌንጁ ጀምራችሁ የነበራችሁ የት ናችሁ? እንዴት ነው ፀጉራችሁ አሁን ላይ ምን ላይ ደርሷል? I hope እየተጠቀማችሁ ነው። በእኔም ሆነ በምታውቋቸው ነገሮች እየተጠቀማችሁ ነው ማለት ቤታችሁ ውስጥ ከዚህ በፊት ሰርታችሁ በምትጠቀሙ ነገር እየተጠቀማችሁ ነው። እኔ የፀጉሬን ለውጥ እያየሁት ነው፣ ግን ደግሞ እንደኔ ሰነፍ የለም። ከእናንተ ጋር ነው ላሳድግ promise የገባሁት። እውነት ለመናገር የሆኑ አንዳንድ ነገሮች ሲደራረቡብኝ በጣም ሰነፍ ነኝ ራሴን በመጠበቅ። ግን ደግሞ እንደዚህ ከእናንተ ጋር promise ገብቼ ቃል ገብቼ ራሴን ስጠብቅ በደንብ አብሬ እጠብቃለሁ ማለት ነው። እና ያው እንግዲህ ስራ የሚበዛባችሁ በጣም ብዙ ነገሮች የሚደራረቡባችሁም please ራሳችሁን ጠብቁ። በቃ እያስታወሳችሁ motivate እንዲሆናችሁ እንዲያነሳሳችሁ ከስራ መታችሁ ግን ማድረግ አለባችሁ። ግን ደግሞ ደክሟችኋል። ግን እንደዚህ ሰርታችሁ ቁጭ ካደረጋችሁት ከመታጠባችሁ ቀደም ብላችሁ አንድ ሰዓት ቅብት ትሉትና በቃ ሻወራችሁን የምትገቡት already ዘወትር እንደምትገቡት ነው። ግብት ብላችሁ መታጠብ ለማስለቀቅ አይከብድ ምናምን በጣም ቀላል ነው። ፀጉሬን እንዴት እንዳፍታታው እዩት። አይን ራሱ ምስክር ነው። በደንብ ፀጉሬን እያራስኩ ነው እየከፈልኩ የቀባሁ። ፀጉሬን መጀመሪያ አበጥሬዋለሁ። እጅግ በጣም ነው የተስማማው። ሌላው ልነግራችሁ የምፈልገው ቤተሰቦች subscribe አድርጉ። አብዛኛው ተመልካቼ subscribe ሳያደርግ ነው ቪዲዮዎቼን እያየ ያለው በምታዩት መልኩ። ስለዚህ please subscribe አድርጉ፣ like አድርጉ። ይህን ቪዲዮ እዚህ ድረስ ካያችሁ እጅግ በጣም ነው የማመሰግናችሁ። ነባር ቤተሰቦቼን እያሳደጋችሁኝ support እያደረጋችሁ ለምትሰጡኝ comment እጅግ በጣም ፈጣሪ እያክብርልኝ። እንግዲህ እና አሁንም subscribe ካላደረጋችሁ subscribe ማድረጋችሁን እንዳትረሱ። እንደዚህ ፀጉራችንን በደንብ ራስ እያደረግን ማሳጅ እያደረግን ከተቀባን በኋላ የሚቀረን ነገር በኋላ ስንታጠበው ሳሙና እናበዛም፣ ቅድም እንዳልኳችሁ ወይም ደግሞ ሻምፖ አናበዛም። ሻምፖ የምትጠቀሙ ሰዎች አንድ ጊዜ ሻምፖ ከተጠቀማችሁ በቂ ነው። ሁሉም ነገር ያው ንጹህ ስለሆነ ተነጋግረናል። ሌላው አንድ ሰዓት ወይም ከዛ በላይ ፀጉራችሁ ላይ ቢያንስ መቆየት አለበት። በጣም ትንሽ ጊዜ ነው ያላችሁ ወይም ጊዜ የላችሁም ከተባለ አንድ ሰዓት፣ አለዛም ግን ከዛ በላይ ፀጉራችሁ ላይ አቆዩት። እኔ ከዛ በላይ አቆይቼው ነው በጣም ደስ የሚል ራስ አድርጓችሁ በቃ በደንብ ነው ራሳችሁን ራሱ ደስ የሚል ስሜት ነው የሚሰማችሁ። ስለዚህ ከአንድ ሰዓት በላይ አቆዩት ፀጉራችሁ ላይ ሙቀት ሊያገኝ ግድ ነው። ስለዚህ በፌስታል ነገር እፍን አድርጉትና ከላይ ደግሞ ሳሳ ባለ ነገር ሊንጠባጠብ ስለሚችል ባንገታችሁ ላይ ምናምን ሊወርድ ስለሚችል ልብሳችሁን አደራ እንዳያበላሽባችሁ። ፎጣዬን እንዴት እንዳደረገው አይታችኋል። ፎጣዬን ግን ዘፍዝፌ አስለቅቄዋለሁ፣ አታስቡ። እና እንግዲህ በዚህ መልኩ ታጠቡት። ሁለቴ ግን በትንሹ ተጠቀሙበት። እጅግ በጣም አመሰግናለሁ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። Please አስተያየታችሁን አስቀምጡልኝ። ስለተመለከታችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው።